بالله من الشيطان الرجيم. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور تكاد تميز من الغيظ. كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير.
الحمد لله رب العالمين، نحمده ونستعينه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. الله سبحانه وتعالى በዚህ በተከበረ ምዕራፍ የራሱን ልቅና እና የበላይነት አውስቶ ሰዎች ወደዚህ ምድር መጥተው የተፈጠሩበትን ዓላማ ከጠቆመ በኋላ የተለያዩ ፍጥረታትን አላህ በረቀቀ ጥበብና በጠለቀ ኃይል እንዳስገኘ ምሳሌ ሊሆኑ የሚችሉ ፍጥረታትን እንድናስተውል ይጋብዛል። ከዚያም ጋር ተያያዥነት ያላቸውን ነጥቦች ለጥቆ ሲያሳየን አሁን እንደሰማነው ወለቀድ ዘየና السماء الدنيا بمصابيح وجعلناها رجوما للشياطين ይላል። በእርግጥም የዱንያን ሰማይ በመብራቶች አጌጥን ማለት ነው። ወለቀድ ዘየና السماء الدنيا፣ ዘየና ማለት አሳመርን፣ አስዋብን፣ አስጌጥን ማለት ሲሆን አሰማእ አዱንያ የሚለው ዱንያ የምትለዋ ቃል እዚህ ቦታ ላይ አሰማ የሚለው ማብራሪያ ተቀጽላ ወይም መግለጫ ነው። ይህ ማለት ሰማያት ሰባት እንደሆኑ አውቀናል። አለዚ ኸለቀ ሰብዐ ሰማዋት ብሏል ከዚህ በላይ ባሉት አንቀጾች። እዚህ ላይ ደግሞ ከነሱ ከሰባቱ ውስጥ የመጀመሪያይቱን ሰማይ አላህ አስጊጦታል ማለት ነው፣ አስጊጧታል ማለት ነው። ነገር ግን አዱንያ የምትለዋ ቃል እዚህ ቦታ ላይ እኛ የምንኖርባት አገር እንዳትመስለን። ለምን አላህ Subhanahu Wa Ta'ala ሰማይን የሚጠቅሰው ወይም ከዚህ ጋር ከቋንቋዊ አሰካክ አንፃር ተመሳሳይነት ያለው ርዕስ እንደ ሐያት አልአኺራ ወይም አልሐያት አልአኺራ ይሄ የሚጠቀሰው በሁለት አይነት መልኩ ነው። አንደኛው ሰማ አዱንያ መጀመሪያ ላይ አል ሳይገባበት አል ሸምስያ ማለት ነው። ሰማኡ ዱንያ ማለት የዱንያ ሰማይ ማለት ነው። የዱንያ ሰማይ ማለት የዚች የምንኖርበት አገር ሰማይ ማለት ነው። አሰማ አዱንያ ከሆነ ግን ቅድም እንዳልኳችሁ አዱንያ የዚህ መገለጫ ስለሚሆን ቅርቢቷ ሰማይ ማለት ነው። ለምን ዱንያ ማለት ቅርብ ማለት ነው። የአድና ተእኒስ ወይም ደግሞ የሴት አጠራር ይበልጥ ቅርብ የሆነው ማለት ነው። ስለዚህ ይበልጥ ቅርብ የሆነችዋ ሰማይ ማለት ነው በዚህ አባባል እንጂ የዱንያ የዚች ሀገር ሰማይ ማለት አይደለም። ነገር ግን ሁለቱም ይሆናል። የዚች ሀገር ሰማይ ቅርቢቷ ሰማይ ነች።
ወለቀድ ዘየና السማاء الدنيا ቢመሳቢሕ። መሳቢሕ ጀምዑ ሚስባሕ። ሚስባሕ የሚለው ብዙ ቃል ብዙ ቁጥር ነው። መሳቢሕ ማለት ወይም ሚስባሕ የሚበራ ብርሃን የሚያስገኝ አካል፣ ልክ እንደ ሲራጅ ማለት ነው። ይህ ሚስባሕ በድሮ ጊዜ በተለይ የግድ ሙቀት ሳይኖረው እሳት ሳይኖረው ብርሃንን ሊለግስ አይችልም። ስለዚህ ብርሃን ሰጪ ከመሆኑ ጋር ሙቀትንም ያስተላልፋል ማለት ነው፣ ልክ እንደ እሳት። ነገር ግን ሚስባህ ሲባል ወደ አእምሮ ቅድሚያ ውል የሚለው ሐሳብ አብሪነቱ ወይም ብርሃን ሰጪነቱ ብቻ ነው። በተለይ ደግሞ አላህ Subhanahu Wa Ta'ala በዚህ አባባል መሰረት በብርሃን ሰጪ በሆኑ ከዋክብት አስዋብናት ለማለት እንደሆነ ይገባል። በዚህ አባባል መሰረት አልመሳቢህ የተባሉት ከዋክብት ናቸው። ከዋክብት ከርቀታቸው አንፃር ለኛ ሙቀትን አይሰጡም። እንደ ፀሐይ እጅግ የቀረቡ ቢሆኑ ኖሮ ሙቀትንም ይሰጡ ነበር። ነገር ግን ተፈጥሯቸውን ስናየው ከርቀታቸው አንፃር ሳይሆን እንዲሁ ካላቸው ተፈጥሯዊ ይዘት አንፃር ሲታይ ሙቀት ሊሰጡ የሚችሉ እንደሆነ የታወቀ ነው። ስለሆነም ሚስባህ የሚለው ቃል ይበልጥ የሚያጎላው መልእክት ብርሃን ሰጪነቱን ነው። ከመሆኑም ጋር ግን ተያያዥ በሆነ መልኩ ከብርሃን ጎን ለጎን ሙቀትንም እንደሚያስተላልፍና እንደሚሰጥ መረዳት እንችላለን። በዚህ አነጋገር መሰረት አላህ Subhanahu Wa Ta'ala በተዘዋዋሪ ለኛ የዋለውን ውለታ እየጠቆመ ነው። ሁሉም ከዋክብት እንደ ፀሐይ እጅግ ቅርብ ቢሆኑ ኖሮ በሙቀት እንቃጠል ነበር። ስለዚህ በማታ ብቻ የሰማይ ጌጥ እንዲሆኑ አደረጋቸው። ከርቀታቸው የተነሳ ሙቀታቸው ወደዚህ ጎልቶ አይደርስም። ወለቀድ ዘየና السማاء الدنيا بمصابيح ወጀዐልናሃ ሩጁመን للشياطين። ወጀዐልናሃ አይ المصابيح ማለት ነው እንጂ ሰማይን ማለት አይደለም። እነዚህ የተጠቀሱትን ከዋክብት ለሸይጣን መወገሪያ አደረግናቸው ማለት ነው። ሩጁም የሚለው ጀምዕ ነው፣ እዚህ ላይ የረጅም ማለት ነው። ረጅም በመሰረቱ መስደር ነው። መስደር ደግሞ ጀምዕ አይደረግም ነበር። ነገር ግን መስደር في معنى المفعول ይመጣል በብዛት፣ ልክ ኸልቅ بمعنى المخلوق እንደሚሆነው፣ فعل بمعنى المفعول እንደሚሆነው። ስለዚህ ረጅም ማለት የሚወገር እንደማለት ነው፣ ወይም መውገሪያ እንደማለት ነው። ስለዚህ ሩጁም ሲሆን ብዙ ቁጥር የሚሰጠው መልእክት ስለሚያስተላልፍልን የሸይጣን መውገሪያዎች የሚለው መልእክት ያስይዛል። ወጀዐልናሃ ሩጁመን ሊሸያጢን፣ የሸይጣን መውገሪያዎች አደረግናት ወይም ለሸይጣኖች መውገሪያ አደረግናት። አሸያጢን ጀምዕ ሸይጣን፣ የሸይጣን ብዙ ቁጥር ነው። ሸይጣን የባህሪ መገለጫ ነው። በመሰረቱ ሸይጣን ሰው ወይንም ጅን ሊገለጽበት የሚችል ባህሪ ወይም አጠራር ነው። ለዚህም አላህ በቁርአኑ ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢን አልኢንሲ ወልጅን ይላል። ስለዚህ የሰው ሸይጣን አለ፣ የጅንም ሸይጣን አለ ማለት ነው። ባህሪው ሸይጣን ሊያስብለው የሚችል ግለሰብ ሊኖር ይችላል። በዚህ መሰረት አላህ Subhanahu Wa Ta'ala እነዚህን ከዋክብት ለሸይጣን መውገሪያ አደረግን ሲል በምን መልኩ ነው ከዋክብት ለሸይጣኖች መውገሪያ የሚሆኑት የሚል ጥያቄ ይነሳል። ናም በብዛት ይህ የሚመለከታቸው የጅን ሸይጣኖችን ነው፣ የሰው ሸይጣኖችን አይደለም፣ የጅን ሸይጣኖችን ነው። ይህ የሚሆንበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲሳቸው ፊል ቡኻሪ ወገይሪሂ እንደጠቀሱት ሰዎች በተለያዩ አጋጣሚዎች የሩቅ ምስጢርን ለማወቅ ወይም የተደበቀን የተሸሸገን እውነታ በተለይ ከወህይ ጋር በተገናኘ መልኩ ለማጋለጥ ይሞክራሉ። ሆኖም አይሳካላቸውም። ግን አንዳንድ ጊዜ አዋቂ ነን የሚሉ ጠንቋዮች ወይም ሌሎችም ስያሜ የሚሰጣቸው ግለሰቦች እንዲህ አይነት ምስጢሮችን አግኝተው እውነት ሊናገሩ ይችሉ ይሆናል፣ ሊገጥምላቸው ይችላል። ይህ ግን አንዳንዴ ብቻ ነው የሚሳካላቸው። ከዚያም በኋላ ይችኛዋን አንድ ውሸት ሌሎች 100 ውሸቶች ቀላቅለው በዛች አንዷ ውሸት ለብዙ ጊዜያት ይተዳደራሉ። በዛች አንዷ እውነት ለብዙ ጊዜያት ይተዳደራሉ። እከሌ ያን ጊዜ ይህን ይህን ነገር ተናግሮ እንዳለው ተከስቷል ነበር እየተባለ ይነሳለታል። ሰዎች ምስኪን ናቸው። ከመቶዎቹ ውሸት ይልቅ አንዱ እውነት ጎልቶ ይታያቸዋል። ታዲያ ይሄ እንዴት ነው የሚሆነው ከተባለ ጅኖች ያው ከእሳት የተፈጠሩ በመሆናቸው ከሰዎች የተለዩ ባህሪያት ስላላቸው እርስ በርሳቸው አንዱ በሌላ ላይ በመደራረብና በመንጠላጠል ወደ ሰማይ ይወጣሉ። ይህም የሚሆንበት ምክንያት ወደ ቅርቢቱ ሰማይ አካባቢ ደርሰው አላህ Subhanahu Wa Ta'ala ወደፊት ስለሚሆኑት ሁኔታዎች የወሰነውን ውሳኔ መላእክቶች እርስ በርሳቸው ሲነጋገሩ ያንን ወሬ ለመጥለፍ እንዲያመቻቸው ነው። በዚህም ምክንያት አላህ የወሰነውን ውሳኔ አስመልክቶ መላእክቶች እርስ በርሳቸው በሚናገሩበት ወቅት ይህንን ወሬ እንደምንም ብለው ተቃምሰው ሰርቀው አላህ Subhanahu Wa Ta'ala የሚያዝባቸው ተወርዋሪ ኮከብ ሳይደርስባቸው በፊት ቶሎ አንዱ ሌላው ያሰልፈዋል። አላህ ጥበብ ሆኖ አንዳንድ ጊዜ ሆን ብሎ ወይ እንዲስተው ያደርጋል፣ አለም ደግሞ ቢመታውም ወሬውን ካስተላለፈ በኋላ እንዲያገኘው ያደርጋል እንጂ በመሰረቱ በአብዛኛዎቹ ክስተቶች አይሳካላቸውም። ወሬውን ከመስማታቸው በፊት አላህ በዚህ ያጠቃቸዋል። ይህንን አላህ Subhanahu Wa Ta'ala ሲጠቁመን ወጀዐልናሃ ሩጁመን ሊሸያጢን፣ እነዚህን ከዋክብት ለሸይጣኖች መውገሪያዎች አደረግናቸው ይላል። እነዚህን ከዋክብት ለሸይጣኖች መውገሪያዎች አደረግናቸው ይላል። ታዲያ ይህ ክስተት በማንኛውም ከዋክብት የሚከሰት ነው ወይንስ የተለዩ ከዋክብት አሉ? ይህንን አንቀጽ ስናስተውለው ሁሉም ከዋክብት ሸይጣንን ለመውገር የሚጠቅሙ ሊመስለን ይችል ይሆናል። ነገር ግን አላህ Subhanahu Wa Ta'ala ይህ የተለመደ የአረብኛ አገላለጽ በመሆኑ ወለቀድ ዘየና السماء الدنيا بمصابيح ካለ በኋላ ወጀዐልናሃ ሲል ከነሱ መካከል የተወሰኑት መሆኑ የታወቀ ነው። ስለዚህ የተወሰኑት ለሆነ ነገር ጥቅም ይሰጣሉ፣ የተወሰኑት ደግሞ ለሌላም ነገር ያገለግላሉ ማለት ነው። ታዲያ ይህ ክስተት መልእክተኛው ዓለይሂ ሰላቱ ወሰላም ረሱል ሰለላሁ ዐለይሂ ወሰለም ነብይ ሆነው ከመላካቸው በፊት ያለ ነበር። ሆኖም እንዳሁኑ አልተጠናከረም። በተለይ እሳቸው ነብይ በሆኑበት ጊዜ እንደነበረው ሁኔታ አልተጠናከረም። መልእክተኛው ዓለይሂ ሰላቱ ወሰላም ወህይ ወርዶላቸው ልክ የነብይነትን ማዕረግ እንደተጎናጸፉ ይህ ጥበቃ የሰማይ ዘብ እጅግ በጣም ተጠናከረ። ይህ የሚሆንበት ምክንያት ወህይ እየወረደ ስለሆነ ነው። በወህይ ላይ ምንም አይነት ስልጣን የላቸውም እነሱ። አላህ በተለይ ወደ መልእክተኞች የሚያወርደውን ወህይ ድብቅ ሚስጥር ላይ ምንም አይነት ስልጣን የላቸውም። ሌሎች ሌሎች ነገሮች የሚከሰቱ ተራ ክስተቶችን ሰምተው ሰርቀው እንደምንም ሊሳካላቸው ይችል ይሆናል። በዚህ ላይ ግን ምንም አይነት ተስፋ የላቸውም። አላህ በሩን ዘጋባቸው። ለምን? ያ ቢሆን ኖሮ ሰዎች ይጠራጠሩ ነበር። አላህ ቁርአን ላይ ወማ ተነዘለት به الشياطين وما ينبغي لهم وما يستطيعون إنهم عن السمع لمعزولون ይላል። ይህንን ቁርአን ያወረዱት ሸያጢኖች አይደለም። ይህን የሚገባቸው አይደለም። እንዲህ አይነት ቦታ የላቸውም እነሱ። ወማ يستطيعون ደግሞ አይችሉም፣ አቅም የላቸውም። ለምን? إنهم عن السمع لمعزولون እነሱ ከመስማት የተወገዱ ናቸው። በዚህ ርዕስ ላይ ትንሽ ትልቅ የሚባል የለም። ከወህይ ጋር በተያያዘ ሙሉ ለሙሉ የተወገዱ ናቸው። ምናልባት ሊሳካላቸው የሚችለው ተራ ክስተቶችን የተመለከተ ጉዳይ ሲሆን ነው፣ ቅድም እንዳልኳቸው። እናም ይህ ነገር ሲከሰት ሰማይ ጥበቃዋ በዚህ መልኩ ሲጠናከር ጂኖች ይህ ነገር ሊሆን የሚችለው በምድር ውስጥ ስለተከሰተ ክስተት መሆን አለበት። በሰማይ ላይ ጥበቃው እጅግ የተጠናከረው በምድር ላይ አንድ የተለየ የተፈጠረ ተአምር አለ ማለት ነው ብለው ዝም ብለው ዓለምን እየዞሩ አዲስ ክስተት መስማት ፈልገው ጥናት አደረጉ። በዚህ ጊዜ እንዳጋጣሚ የአላህን መልእክተኛ አገኟቸው። ቁርአን እያነበቡ ነበር። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم። ከጅን የተወሰኑ ቁጥር ያላቸውን ወደ አንተ በላክን ጊዜ አስታውስ ይላቸዋል። ቁርአንን በሰሙ ጊዜ ሲደርሱ አካባቢ ምን አሉ? ቃሉ አንሲቱ፣ እስቲ አዳምጡ ተባባሉ። ከዛ ገባቸው ያ ለካ ክስተት ምክንያቱ ይህ ነው አሉ። ሰምተው ሲያበቁ ወዲያውኑ ወደ ህዝቦቻቸው አስጠንቃቂ ሆነው ተመለሱ። ህዝቦቻችን ሆይ አሉ። የሚያደርጉትን ጥሪ አስተውሉ። ህዝቦቻችን ሆይ ከሙሳ በኋላ የወረደ አዲስ ኪታብ ሰማን። ከሱ በፊት ያሉትን አላህ ያወረዳቸውን ቃላት የሚያረጋግጥ ይሆናል፣ ወደ እውነት የሚመራ የህዲ ኢለል ሐቅ ወኢላ ጠሪቅ ሙስተቂም፣ ወደ ቀናተኛው መንገድም እንደዚሁ የሚመራ እንዲህ እያሉ ዳዕዋ ማድረግ ቀጠሉ። ስለዚህ ደግሞ በተስፋፋና ይበልጥ በተብራራ መልኩ አላህ Subhanahu Wa Ta'ala في ሱረት الጅን ጠቅሶልናል። እዛ ውስጥ እነዚህ ጅኖች ከተናገሩት ንግግር መካከል ምንድነው አንዱ? ወአና ለመስና السماء فوجدناها ملئت حرسا شديدا وشهبا وأن كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا። እኛ ሰማይን ለመነካከት ሞከር ጠጋ አለን ወደዛ ማለት ነው። ነገር ግን እጅግ የተጠናከረ ጥበቃ ሞልቷት አገኘን አለ። የተጠናከረ ጥበቃ ሞልቷት አገኘን። እንደዚሁም ደግሞ አባራሪ የሆኑ አቃጣይ ችቦዎች እኛ በፊት አሉ ኩና ነቅዑዱ ሚንሃ መቃዒደ ልሰምዕ ለመስማት ብለን በትክክል እዛ ቁጭ ብለን ጠብቀን እናዳምጥ ነበር አሉ። ያ ግን አሁን ቀረ፣ በጣም ተጠናከረ። ፈመን የስተሚዕ الآن يجد له شهابا رصدا። ተጠባብቆ አድፍጦ የሚጠብቀው አቃጣይ ችቦ ያገኛል አሁን ላዳምጥ ቢል። ስለሆነ አላህ Subhanahu Wa Ta'ala በዚህ መልኩ የሰማይን ወህይ ጠበቀው። ከዛም ውጭ ያሉ ጉዳዮችን እንደ ድሮ ሳይሆን ይበልጥ አጠናክሮ ጅኖች እንዳይሰሙ አደረገ። አንዳንድ ጊዜ ግን እሱ ለተለያዩ ጥበቦች ሲል ይህ ነገር እንዲያልፋቸው ያደርጋል። ስለዚህ ከዋክብት ከተፈጠሩበት ዓላማ አንዱ ይህንን የሸይጣኖች እርምታ መመከትና መመለስ ነው። በዚህ አንቀጽ ላይ ከዋክብት ካላቸው ዋና ዋና ዓላማዎች ሁለቱ ተጠቅሰዋል። የመጀመሪያው ዚና ሊሰማ፣ ሁለተኛው ደግሞ ሩጁም ሊሸያጢን። አንድ ይቀራል። ምንድነው? ዓላማት ሰዎች መንገድ የሚያውቁባቸው፣ አንዳንዴም ከመንገድ ባለፈ መልኩ ጊዜያትን የሚረዱባቸው ወይም አንዳንዴ አቅጣጫን የሚያውቁ እንደ ቂብላ የመሳሰሉ ነገሮች የሚያውቁባቸው ሊሆኑ ይችላሉ። ይሄ ከጥንቁልና ጋር ምንም ተያያዥነት የለውም። አላህ ቁርአን ላይ ወዓላማትን ወቢነጅሚ ሁም የህተዱን፣ እነሱም በነጅም ወይም በከዋክብት በኮከብ ይመራሉ ይላል። ይሄ የሚከለከል ቢሆን ኖሮ አላህ Subhanahu Wa Ta'ala በመመጻደቅ መልኩ ውለታን በመዋልና ጸጋን በመግለጽ መልኩ አይጠቅሰውም ነበር። ለዚህ ነው ቀታዳ ኢብኑ ዲዓማ አስ-ሰዱሲ ይህን አስመልክቶ ከማ ጃአ ፊ الቡኻሪ ሙዐለቀን يعني بغير إسناد ማለት ነው፣ لكن مجزوم به ምን ይላል? خلق الله النجوم لثلاث፣ አላህ Subhanahu Wa Ta'ala ከዋክብትን ለሶስት ዓላማዎች ነው የፈጠረው አለ። زينة للسماء ورجوما للشياطين وعلامات يهتدى بها في البر والبحر. قال فمن تأول فيها غير هذا فقد أخطأ وأضاع نصيبه وتأول ما ليس له به علم أو كما قال. አላህ ለሶስት ነገሮችን ነው እነዚህን ከዋክብት የፈጠረው ካለ በኋላ አሁን የጠቀስናቸውን ሶስት ነገሮች አረጋግጦ ከዚህ ውጭ ሌላ አይነት መልእክት ለማግኘት የሞከረ ሰው በእርግጥ ይሳሳታል። ይሳሳታል ሲባል ስህተቱ ትንሽ ነው ለማለት አይደለም፣ እውነትንም አያገኝም ማለት ነው። ለምን ለሌላ ዓላማ የተፈጠሩ ስላልሆኑ ወደሚፈልገው ዓላማ አይመሩም። ገብቷችኋል አባባሌ? ተሳስቷል ሲባል ምን አይነት ስህተት ነው? ለምሳሌ ሰዎች ከዋክብትን በማየት የሰውን የወደፊት ዕጣ ልናውቅ እንችላለን ይላሉ። አያውቁም። የሚናገሩት ነገር ሁሉ አይገጥምላትም፣ ስህተት ነው ማለት ነው።
ያለውን ድርሻውንም አበላሽቷል፣ በማያውቀው ነገር ውስጥ ደግሞ ገብቷል እንደማለት ነው። ከድሮ ጀምሮ ከዋክብት በማየት እውነትን ለመረዳት ወይም ደግሞ የወደፊት ሚስጥሮችን ለመግለጽ ጥረት የሚያደርጉ ሰዎች ነበሩ። ይህ እጅግ በጣም የወደቀ ከመሆኑ ባሻገር በአላህ Subhanahu Wa Ta'ala እንደ መካድ የሚቆጠር ማጋራት ነው። በአሁኑ ሰዓት ይህ ነገር መልኩን አሳምሮ ተቀባብቶ ተከሽኖ በየቤቱ ሊገባ ይችል ይሆናል። ይህም በጋዜጦች አማካኝነት ነው። የጋዜጦች ድሮ የጀርባ ነበር የማስታውሰው፣ አሁን የትኛው page ወይም ገጽ እንደሆነ አላውቅም። Astrology የሚባል አምድ ይኖራቸዋል። ምንድነው? እከሌ ለምሳሌ በዚህ ወር የተወለደ ነው። ስለዚህ በዚህ ወር የተወለደ ሁሉ የነሱ ኮከብ ካንሰር ነው፣ በዚህ የተወለደ Capricorn ነው፣ በዛ ደግሞ የተወለደ Libra ነው፣ በዛ የተወለደ ደግሞ እንደዚህ ነው እያሉ የተለያዩ የከዋክብትን ስም ይሰጧቸዋል። ከዛ በኋላ ምስኪን በጣም አላዋቂ መሀይም ሰው ይህንን ሲያነብ በእነዚህ አባባሎች ይሸነገራል። አንዳንዴ ምን ማድረግ እንዳለበትም ይጠቅሱለታል። አንተ በሚቀጥለው ሳምንት ገንዘብ ታገኛለህ፣ ነገር ግን ለስራ የምታደርገውን ትጋት መጨመር አለብህ ይሉታል። እንግዲህ በዚህ ወር የተወለደ ስንት ሰው አለ ዱንያ ላይ? ብዙ ሰው አለ አይደል? ከሱ ውስጥ የተወሰነ ይሳካላቸዋል። ማንኛውም ሰው ተግቶ ከሰራ በአላህ ፈቃድ ስራው ይሳካለታል ነው አይደል? ከዛ ሲሳካለት ይሄ ሰው ማሻአላህ ይላል፣ እውነታቸውን ነው ብሎ ይታለላል። አይ በአሁኑ ሳምንት ከፍቅረኛው ጋር ያለው ግንኙነት ሊበላሽ ስለሚችል መጠንቀቅ ያስፈልጎታል ይለዋል። መጥፎ ቃል እንዳይናገሩ። መጥፎ ቃል ከተናገርክ መበላሸቱ አይቀርም መቼም ቢሆን። በጣም የሚያሳዝነው ደግሞ በአሁኑ ሳምንት ቢቻል ያው ቡኒ ልብሶችን ቢያበዙ የተሻለ ነው ይለዋል። ወይ ደግሞ አረንጓዴ አልባሳትን ቢያበዙ። ሱብሃንአላህ፣ ሁሉም ነገር የሚገጥም ነው። ምክንያቱም ሁሉም ሰው ሊሆነው የሚችል ነገር ነው። ካንሰር ስለሆነ ኮከቡ ወይም Capricorn ወይም Libra ስለሆነ ሳይሆን ማንኛውም ሰው መጥፎ ከተናገረ ከማንም ጋር ሊጋጭ ይችላል። እንደሆነ መልኩ የሆኑ ሰዎች እኔ አውቃለሁ፣ ጋዜጠኛ የነበሩ ሰዎች በፊት ሆን ብለን እየፈጠረን እንጽፍ ነገር ነበረ ብሎኛል። ዝም ብለን እየፈጠረን እንደዚህ እንደዚህ ነው እያለን እንጽፍ ነበር ብሎኛል። ይሄ ነገር እናም ነገሩ እንዲሁ ብዙ ሰዎችን ሊያካትት ስለሚችል በግምት ቢናገር ማንም ሰው ሊሳካለት ይችላል። የተወሰኑ ሰዎች ማለት የተወሰኑ ሰዎች ላይሳካለት ይችላል። ሰው ደግሞ ቅድም እንዳልኳችሁ የቅድሙን ጠንቋይ አስመልክቶ 100 ውሸት ቢደባለቅ እንኳን ከውሸቶቹ ይልቅ እውነቱ ጎልቶ ይታየዋል። ለዚህ ነው አሁን የጠቀስኩላችሁን የቀታዳ ንግግርን የዘገቡ በርካታ ሰዎች አሉ። ከዘገቡት መካከል አልኸጢብ አልበግዳዲ ነው። በዙ ዘገባ ላይ ቅድም ያልኳችሁን ካለ በኋላ በተለያዩ አልፋዝ ወይም አባባሎች ቀጥሎ ምን ይላል? እነሱ የሚሉት ነገር ሁሉ ትክክል አይደለም ብሎ ከተናገረ በኋላ ወይም ባጢል መሆኑን ካሳወቀ በኋላ በዚህ ነጅም የተወለደ እንዲህ ይሆናል፣ በዚህ ነጅም ደግሞ እንዲህ ይወለዳል አንዳንዴ የሚሉት ማለት ነው። የሚሉት ሁሉ ትክክል አይደለም። ምክንያቱም ምን አለ? ما من نجم أو قال ما من برج إلا ويولد فيه الأبيض والأسود والطويل والقصير። ሁሉም ቡርጅ የሚባለው እንደዚህ የሚሰየመው ነገር ሁሉ ረጅምም ይወለዳል፣ አጭርም ይወለዳል፣ ነጭም ጥቁርም ሁሉም አይነት ይወለዳል በዛ ኮከብ በሚባለው ጊዜ ውስጥ ማለት ነው። በዛ ውስጥ የተወለደው ወይም በዚህ የተመደበ ጊዜ ውስጥ። ስለዚህ ሰዎች የሰዎችን ገንዘብ ለመብላት አእምሯቸውንም ለማሟሸት የሚጠቀሙበት ተራ ውዥንብር እንጂ ሌላ የተለየ ነገር እንዳልሆነ ልናውቀው ይገባል ማለት ነው። ወለቀድ ዘየና السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير። ለእነሱም የአሰዒር ቅጣትን አዘጋጅተንላቸዋል። ሰዒር ማለት አቃጣይ የሆነ የነበልባል እሳት ነው፣ ወይም የእሳት ነበልባል፣ አቃጣይ የሆነ የእሳት ነበልባል ማለት ነው። እነሱ ቅድም ጠቀምኳችሁ እሳቶች ናቸው ወይም ከእሳት የተፈጠሩ ናቸው። ከእሳት የተፈጠሩ ከመሆናቸው ጋር ግን አላህ Subhanahu Wa Ta'ala እንደነሱ አይነቱን የሚያቃጥልበት ሰዒር የሆነ እሳት አለ። የተለኮሰ አቃጣይ ወላፈን የበዛበት ነበልባል።
ይህንን አዘጋጅተንላቸዋል ይላል። በመቀጠልም ወሊለዚነ ከፈሩ ቢረቢሂም ዐዛቡ ጀሀነመ ወቢእሰል መሲር፣ ለእነዚያ በጌታቸው ለካዱት ደግሞ ዐዛቡ ጀሀነም የጀሀነም ቅጣት አላቸው ማለት ነው። አዘጋጅተንላቸዋል አይደለም፣ አላቸው። ከላይ ያለውን ወአዕተድና ለሁም ዐዛበ ሰዒር ነው። ይሄኛው አላቸው ነው እንጂ ትርጉሙ አዘጋጅተንላቸዋል ቢሆን ኖሮ ወለለዚነ ከፈሩ ቢረቢሂም ዐዛበ ይሆን ነበር። ግን እዚህ ዐዛቡ ጀሀነም ነው። ወቢእሰል መሲር ምንኛ የከፋ መመለሻ ነው ማለት ነው። ሰዎች የሆነ መንገድ ተጉዘው ግን መጨረሻቸው መመለሻቸው ጥሩ ያልሆነ ቦታ ከሆነ እረፍት አይኖራቸውም። ይህ ደግሞ የዱንያ ህይወት ካበቃ በኋላ መመለሻቸው መመለሻ የተባለበት ምክንያት እነሱ በዚያ ቦታ ላይ የሚያደርጉት ቆይታ እጅግ ሰፊ ስለሆነ ነው። የከፋ ነው ማለት ነው። አሁን ከዚህ ቁም ነገር መውሰድ እንችላለን። ባለፈው ሳምንት ባየናቸው አንቀጾች ላይ አላህ Subhanahu Wa Ta'ala ሰዎች የተፈጠሩበት ዓላማ እንዳለ ጠቁሞናል። ይህንን ዓላማ ደግሞ በትጋት እንዲፈጽሙ የአላህን የበላይነት፣ ችሎታ፣ ታላቅነትና ልዕልና ማስተዋል ይጠበቅባቸዋል። እሱ በሁሉም ነገር ላይ ቻይ ስለሆነ እነሱንም ቅጣቱን ሊቆጣጠሩት በማይችሉት መልኩ ሊቀጣቸው ይችላል። ይህም የሚሆነው ደግሞ የእሱን ትእዛዝ ሲጥሱ ህግጋቱን ሲተላለፉ ነው። ያ እንደዚያ ከሆነ አላህ Subhanahu Wa Ta'ala በእነዚያ በመጀመሪያዎቹ አንቀጾች ላይ የእሱን የበላይነት ከጠቀሱባቸው ነገሮች አንዱ የሰማይ ጉዳይ ነው። الذي خلق سبع سماوات طباقا። ከዚያም በኋላ በዚህ ባየነው አንቀጽ ላይ ደግሞ አላህ Subhanahu Wa Ta'ala ይህችን ቅርቢቷን ሰማይ ነውር ሳይኖርባት ከመፍጠር ባሻገር ጌጦችም አድርጎላታል። ነውር አለመኖሩ አንድ ራሱን የቻለ የተሟላ ነገር ነው። ከዚህም ባለፈ መልኩ የሚያምሩ ጌጦችን አድርጎላታል። እነዚህም ጌጦች ምንድን ናቸው? ከዋክብት ናቸው። እነዚህም ጌጦች አስተውሉ። ሰዎች እንደሱ አይነት ጌጦች በየትኛውም ጣሪያ ሊያደርጉ ይችላሉ? አንደኛ ትልቅነታቸውን፣ ግዝፈታቸውን ስታስበው፣ ሁኔታቸውን ስታስቡ እንዲህ አይነት ጌጦች የሉም። ለዚህ ነው ሁል ጊዜ ሰዎች እንዲህ አይነት ነገር ለመስራት ይሞክራሉ። አንዳንድ ስዕሎች ላይ ነገሩን ለማሳመር ሲባል ከዋክብት ይበተንበታል ስዕሉ ላይ። ነገር ግን ሸታ ነው በዛና በዚህ መካከል ያለው ልዩነት። እና በትክክልም በማታ አንድ ሰው ሌሊት ሰማይን ሲያስተውል በእርግጥ ውበት ይታወቀዋል። ከዋክብቱ አንዳንዴ ብቅ ጥልቅ ወይም ደግሞ ልክ ሌላ የቁርአን አንቀጽ ላይ እንዳስተዋል ነው ከዚህ በፊት የትኛው እንደሆነ ማን ያስታውሳል? ፈላ ኡቅሲሙ እሱን አልደረስንም፣ ዋቂዕ ነጅም አልደረስንም። አይዋ ቢልኹነስ አልጀዋሪ الكنس ተፍሲሩን አታስታውሱም? ፈላ ኡቅሲሙ ቢልኹነስ አልጀዋሪ الكنስ። ለማንኛውም ሲታዩ ሙሉ ለሙሉ እዛው ቦታ ላይ ረግተው ላይስተዋሉ ይችላሉ። ጠፋ ጠፋ ያሉ ይመስላሉ፣ ብርሃናቸው የቀነሰ ይመስላል። ከዛ እንደገና ደግሞ ወይ ሌላ ብቅ ይላል። ግልጽ አይደለም? ዝም ብሎ እንዲህ ያረፈ ኮከብ በብዛት አይስተዋልም፣ ሊስተዋልም ይችላል። ግን ይህን ያስተዋለ ሰው ለየት ያለ ትዕይንት ነው የሚታየው። ይሄ ትልቅ ተአምር ነው። እና ሰማይ ሽንቁር የለውም ከማለት ባሻገር በቀን የማይታዩ በማታ ግን ጎልተው የሚስተዋሉ ጌጦችን አድርጎለታል። እነዚህ ጌጦች የተወሰኑት ደግሞ ከጌጥነት ባሻገር ሌላ ዓላማም አላቸው፣ ጥበቃም አላቸው። ስለዚህ በሁሉም መስክ የተሟላ ነው ይህ አፈጣጠር ነው። ከጥንካሬም አንፃር፣ ከጥበቃውም አንፃር፣ ከማማሩም አንፃር። ታዲያ ይህንን ሁሉ አይተው የካዱ ካሉ ይህ አእምሮን አለማሰራት ነው። ወደፊት እንደምናየው قالوا لو كنا نسمع أو نعقل። ይህንን ታላቅ ትዕይንት እያዩ ማስተባበል አእምሮን አለማሰራት ስለሆነ እነሱ በእርግጥም አቃጣይ እሳት ያስፈልጋቸዋል። ወሊለዚነ ከፈሩ ቢረቢሂም ዐዛቡ ጀሀነመ ወቢእሰል መሲር። ከዚያም የሚያጋጥማቸውን አንዳንድ ዝርዝር ሁኔታዎች ሲጠቅስ በሚቀጥለው አንቀጽ ላይ ምን ይላል? ኢዛ ኡልቁ ፊሃ ሰሚዑ ለሃ ሸሂቀን ወሂየ ተፉር። ኢዛ ኡልቁ ፊሃ በእሷ ውስጥ በተጣሉ ጊዜ፣ ፊሃ የሚለው እሳት ውስጧ እንደሚገባ ያሳያል ማለት ነው። ጭራሽ ተገብቶባትም መዝጊያም ሊኖረው ይችላል። عليهم نار مؤصدة እንደሚለው። ስለዚህ ፊሃ የሚለው በእሷ ውስጥ በሚጣሉ ጊዜ እንደማለት ነው እንጂ የሆነ ሜዳ ላይ ብቻ እሳት ኖሮ በእሳቱ ላይ ተጣለ እንደሚባለው አይደለም። እሷ ላይ እንደሚጣሉት አላለም። እሷ ውስጥ ነው። በሁሉም በኩል ነው እሳት ያለው ማለት ነው። ኢዛ ኡልቁ ፊሃ ሰሚዑ ለሃ ሸሂቀን ለሷ ማናፋትን ይሰሙላታል። ከባድ የሆነ ድምፅ ከሷ ይሰማሉ ማለት ነው። ሰሚዑ ለሃ ሸሂቀን ወሂየ ተፉር እሷም የምትፈላ የምትንተከተክ ሆና ይላል። ሌላ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ኢዛ في سورة الفرقان أي أحسن إذا رأتهم من مكان بعيد سمعوا لها تغيظا وزفيرا وإذا ألقوا منها مكانا ضيقا مقرنين دعوا هنالك ثبورا። إذا رأتهم من مكان بعيد ከሩቅ ባየቻቸው ጊዜ سمعوا لها تغيظا وزفيرا የቁጣ አይነት ድምፅ እና አስፈሪ ዘፊር ይሰሙላታል። አንዳንድ የቋንቋ ሊቆች በዘፊርና ሸሂቅ መካከል ያለውን ልዩነት ሲናገሩ ሸሂቅ ከልብ ውስጥ የሰው ድምጽ ቢሆን ለምሳሌ ልክ እንደ አህያ፣ ለዚህ ነው ቅድም ማናፋት የሚለውን ቃል የተጠቀምኩት። ልክ እንደ አህያ ከልብ የሚወጣ ድምጽ ነው። ያለ የሌለ ኃይሉን ተጠቅሞ አንድ ሰው የሚያሰማው የድምጽ አይነት ነው። ዘፊር ግን ከጉሮሮ ሊሆን ይችላል ይላሉ። እዚህ ላይ ግን አንድ ላይ ስለተቆራኙ ዘፊር የሚለው ተጠቀመ። እዚህ ላይ إذا ألقوا فيها سمعوا لها شهيقا وهي تفور ይላል። ማናፋትን ይሰሙላታል ይላል። አንደኛ إذا ألقوا فيها ሲል ሁለት ማዕና ሊያስይዝ ይችላል። አንደኛ እነሱ በትክክል እዛ ደርሰው በሚጣሉበት ወቅት ማለት ሲሆን፣ ሁለተኛው ደግሞ ለመጣል በቀረቡበት ወቅት እንደማለት ነው። ገና ወደዛ በሄዱ ጊዜ ልባቸውን የሚተረትር ፍርሃት ያጋጥማቸዋል። ቁርአን ላይ ይህ በብዙ ቦታዎች ተጠቁሟል። እነሱ ሳይገቡ በፊት ይህ ነገር እንደሚያጋጥማቸው ወረአ አልሙጅሪሙነ النار فظنوا أنهم مواقعوها ولم يجدوا عنها مصرفا። ገና ከሩቅ ሲያዩዋት ይፈሯታል። ቅድም በጠቀስነው አንቀጽ ላይ في ሱረት አልፉርቃን እንደዚሁ إذا رأتهم من مكان بعيد እንደሚለው ማለት ነው። ይህ በዚያ ሊፈሰር ይገባል። إذا رأتهم من مكان بعيد ከሩቅ ባየቻቸው ጊዜ سمعوا لها تغيظا وزفيرا። ቅድም ያልኳችሁ ከጉሮሮ የሚወጣው ድምጽ ያለምንም ጥርጥር ከደረት ከሚወጣው ድምጽ ያንሳል አይደለም? እንዴት ከተባለ አላህ የሚያወርዳቸው የቁርአን አንቀጾች እጅግ የረቀቁ የተከሸኑ ቃላት መሆናቸው ሁሉም በየቦታው ነው። እዚህ ቦታ ላይ ዘፊር የሚለውን ተጠቀመ። እዚያ ቦታ ላይ አሁን ያለንበት ቦታ ላይ ምን አለ? ሸሂቅ የሚለውን የተጠቀመው። ምንድነው ልዩነቱ? እዛ ላይ ሚን በዒድ ብሏል፣ ከሩቅ ነው። ኢዛ ረአት ሚን መካኒን በዒድ ብሏል። ከሩቅ ሲሆን ድምፁ ይቀንሳል አይቀንስም? በተወሰነ መልኩ የተጋነነ ለውጥ ላይሆን ይችላል፣ ግን ይቀንሳል። ግን አሁን እየቀረቡ በመጡ ቁጥር ኢዛ ኡልቁ ፊሃ አሁን ይለያል ሁኔታው። ምን ሆነ? ድምፁ ሸሂቅ ይሆናል፣ እየጨመረ ይሄዳል። እንግዲህ ልብ ምን ያህል እንደሚተረትር አስቡት። እየቀረቡ በሄደ ቁጥር ድምፁ እየጨመረ ነው የሚሄደው። ሰሚዑ ለሃ ሸሂቀን። ኢዛ የምትለዋ በደረሱ ቁጥር በሚል መልኩ የፈሰርንበት አንደኛው ምክንያት ከሌላኛው አንቀጽ ጋር ለማስማማት ከመሆኑ ጋር ግን በቋንቋም የሚያስኬድ ነው። ሐታ ቁርአን ላይ አላህ ለምሳሌ ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم፣ ወደ ሰላት በቆማችሁ ጊዜ ሲባል ለሰላት ከመቆማችሁ በፊት ነው፣ ስትዘጋጁ ነው። አይ إذا أردتم القيام ነው እንጂ ሰላት እስከገባ በኋላ አይደለም አንድ ሰው ውዱእ የሚያደርገው። باتفاق العقلاء። አሁንም እንደዚሁ ማለት ነው። ሰሚዑ ለሃ ሸሂቀን፣ ሸሂቅ የሚለው የእሷ ድምፅ እንደሆነ ነው እስካሁን የተረዳነው። በዚህ ተፍሲርም ሌሎችን አንቀጽ ስናስተውል ይህንን ነው የሚያሳየው። አንዳንድ የኢስላም ሊቃውንት ይህንን ሲያብራሩ ሸሂቅ የሚለው ድምፅ ከእሷ የሚመጣ ቢሆንም ነገር ግን ውስጡ ያሉት ሰዎች ቅድሚያ እሳት ውስጥ ተጥለው የገቡት ሰዎች ማለት ነው የሚያሰሙት ድምፅ ነው ይላል። ያም ይህም ሊሆን ይችላል፣ ግን ሁሉም ልብን የሚተረትር ነገር ነው። ሰሚዑ ለሃ ሸሂቀን፣ ለሃ የሚለው ቀጥታ የእሷ ድምፅ ሆኖ ያሳያል፣ ግን እሷ ውስጥ ያለ ሁሉ የእሳት አንድ አካል ነው። ወህየ ተፉር፣ እሷ የምትፈላ የምትንተከተክ ሆና ማለት ነው። ጀሀነም እሳት ነች እንጂ ውሃ አይደለችም። እንዴት ነው የምትንተከተከው ከተባለ ጀሀነም ውስጥ ያለው ሁኔታ የተለየ ነው። ያ የሚንተከተክ ውሃ አለ፣ ነገር ግን እሷ ራሷ ሁኔታዋ የተለየ ነው። ሰዎችን የሚያስፈራ ሁኔታ እንደምትላበስ በተለያዩ ቁርአን አንቀጾች ላይ ማየት ይቻላል። ሐታ ሰዎች ሲጣሉባቸው ሌላ ጭማሪ አለ ወይ ብላ ነው የምትጠይቀው። هل من مزيد። ረሱልም ሰለላሁ ዐለይሂ ወሰለም በትክክለኛ ሐዲሳቸው عند مسلم من حديث أبي سعيد ስለ እሳት ሲያወሩ يؤتى يوم القيامة بجهنم لها 70,000 زمام مع كل زمام 70,000 ملك يجرونها። ጀሀነም 70,000 ልጓሞች ኖሯት ትመጣለች ወይም ይዘዋት ይመጣሉ ማለት ነው። ከእያንዳንዱ ልጓም ጋራ 70,000 መላኢካዎች እየጎተቷት አሉ። ስለዚህ የእሳቱን መንቀልቀል የእሷን ኃይለኝነት የሚጠቁም ነው ማለት ነው። ሰዎችን ለማስገባት ካላት ጽኑ ፍላጎት የተነሳ هل من مزيد እንደምትል አውቀናል። የቅድሙ አንቀጽ ላይ في ሱረት አልፉርቃን ኢዛ ረአውሃ አይደለም ያለው፣ ምንድን ነው ያለው? ኢዛ ረአትሁም፣ እሷ ነች የምትመለከተው፣ ያኒ እሷ ነች የምትፈልጋቸው ማለት ነው። ኢዛ ረአትሁም እሷ ባየቻቸው ጊዜ ወህየ ተፉር። ከዚህ ሁኔታዋ የተነሳ አሁን ካብራራሁት ምክንያት የተነሳ ተካዱ ተመየዙ ሚን አልገይዝ፣ ከገይዝ ቁጣና የታመቀ ብስጭት እንደማለት ነው። ከዚህ የተነሳ ልትበጠስ ትደርሳለች ወይም ልትለይ ትደርሳለች። ተካዱ ተመየዝ ሚን አልገይዝ አይ ተተመየዝ ሚን አልገይዝ። ሚን አልገይዝ ማለት ሰበብያ ነች እዚህ ላይ ሚን። በዚህ የተነሳ ልትለይ ልትበጠስ እንደማለት ነው፣ ወደ እነሱ ከመቅረቧ አንፃር። በጣም ትንሽ ምሳሌ በዱንያ ላይ እንመልከት። ኃይለኛ ውሻ አይታችኋል? የታሰረ ቤት ውስጥ ሰንሰለቱን ሊበጥሰው ይደርሳል አይደለም? የሆነ አዲስ ሰው ሲመጣ ቤት ውስጥ እንደዛ ማለት ነው፣ ሊበጠስ ይደርሳል። እሳትም ከዚህ ባለፈ ወይም አእምሯችን ምናልባት ሊያስተውለው ከሚችለው በላይ በሆነ መልኩ ልትበጠስ ወይም ልትለይ ትደርሳለች ማለት ነው። ተካዱ ትደርሳለች ማለት ነው። ሙሉ ለሙሉ ተበጥሳ ባትሄድም ወይም ደግሞ ባትለይም ከቦታዋ ባትላቀቅም ማለት ነው። እሷም መምጣቷ አይቀርም። ተካዱ ተመየዙ ሚን አልገይዝ። طيب እነዚህ እሳት ውስጥ የሚጣሉ ሰዎች ምንድነው ጥፋታቸው? እነሱ ራሳቸው መልስ ይሰጣሉ። ምን አለ ቀጥሎ አላህ ሱብሓነሁ ወተዓላ ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ኸዘነቱሃ አለም የእቲኩም ነዚር። በእሷ ውስጥ ፈውጅ ቡድን ጭፍራ በተጣለ ቁጥር፣ ፈውጅ የሚባለው ብዙ ቁጥር ነው። በአንዴ ብዙ ቁጥር እየመጣ ይጣላል ማለት ነው። ለዚህ ነው የጀነት ሰዎች ወደ ጀነት በጀማዓ ሆነው አንድ ላይ እንደሚነዱት ሁሉ የጀሃነም ሰዎች በጀማዓ ይነዳሉ። ወሲቀ الذين كفروا إلى جهنم زمرا كلما ألقي فيها فوج በተጣለ ቁጥር እየተለያዩ ነው። እንግዲህ የተወሰነ አንድ ላይ የተወሰነ አንድ ላይ ነው የሚጣለው። ሰአለሁም ኸዘነቱሃ የእሳት ጠባቂዎች ምን ያደርጋሉ?
ይጠይቋቸዋል፣ ጥያቄ ያቀርቡላቸዋል። የእሳት ኸዘና ተጠባባቂዎች መላኢካዎች ናቸው። እንደሚታወቀው አላህ እሳት ላይ عليها 19 19 አሉባት። 19 ምን 19 መላኢካዎች ብቻ 19 ወማ ጀዐልና أصحاب النار إلا ملائكة وما جعلنا عدتهم إلا فتنة للذين كفروا። አላህ ቁጥሩን በዚህ መልኩ ድፍን ያደረገው ፊትና እንዲሆን ነው። ስለዚህ አስቀድሞ በድሮ መጽሐፎቻቸው ላይ አህሉል ኪታብ የሚባሉት የድሮ ሰዎች የሚያውቁትን ስለሚያውቁ እነሱም እውነትን እንዲረዳሉ አላህ Subhanahu Wa Ta'ala እነሱም እንደሚያውቁ ያውቃል በዚህ ቁጥር የተነሳ። ነገር ግን ምንድን ነው 19 ማለት? 19 ብቻ እንዳይመስል 19 አይነት ሊሆን ይችላል። 19 ሰፍ ሊሆን ይችላል። ግልጽ አይደለም? ያ ሊሆን ይችላል። ለዚህ ነው በዛው አንቀጽ ላይ ወማ يعلم جنود ربك إلا هو፣ ብዙ ናቸው። ነገር ግን ዋናቸው ስሙ በቁርአን ተጠቅሷል። ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ፣ ማሊክ ነው ስሙ። በሐዲስም في الصحيحين لا سيما حديث الإسراء ተጠቅሶ እናገኛለን። በእሳት በሚጣሉበት ጊዜ ጥያቄ ይቀርብላቸዋል። ሰአለሁም ኸዘነቱሃ አለም የእቲኩም ነዚር፣ አስጠንቃቂ አልመጣላችሁም ነበረን ይሏቸዋል። አስጠንቃቂ አልመጣላችሁም ነበረን። ለምን አስጠንቃቂ የሚለውን ቃል መረጡ? ምክንያቱም ቅጣት ውስጥ ነው ያሉት እነዚህ ሰዎች የተቃጠሉ። ከእንዲህ አይነት አሳማሚ ቅጣት እንድትድኑ የሚያስጠነቅቁ ሰዎች መልእክተኞች አልደረሷችሁም ወይ እንደማለት ነው። ገብቶናል? አለም የእቲኩም ነዚር፣ ይሄ ፊ الحقيقة ጥያቄው ኢንካር የታከለበት እስቲፋም ሊሆን ይችላል። እንዴት መልእክተኞች መጥተውላችሁ እናንተ ይህን ሳትቀበሉ እያሉ እየወቀሷቸው ሊሆን ይችላል። ይሄ ደግሞ ይበልጥ ጸጸታቸውን ይጨምረዋል። ያን ቀን የጸጸት ቀን ነው። ወአንዚርሁም የውመ አልሐስረቲ ኢዝ ቁዲየ አልአምሩ ወሁም ፊ ገፍለቲ ወሁም ላ ዩእሚኑን። ከዚህ በኋላ ምን ተስፋ ይኖራል? ቁጭት ብቻውን አይጠቅምም። የዛኔ ግን ይዋሻሉ። በፍጹም እኛ ማንም አልመጣልንም ብለው ሽምጥጥ አድርገው ይክዱ ይሆን? አይክዱም። ቃሉ በላ፣ እንዴት አሉ? በእርግጥ መጥቶልናል ማለት ነው። ቃሉ በላ ቀድ ጃአና ነዚር፣ አስጠንቃቂ መጥቶልናል። ለምን አላህ Subhanahu Wa Ta'ala ለእያንዳንዱ ህዝብ አስጠንቃቂ ልኳል። እውነትን ከውሸት ለይቶ የሚያስረዱ መልእክተኞችን አላህ Subhanahu Wa Ta'ala ሳይልክ አንድንም አይቀጣም። ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ፣ አላህ መልእክተኛ ሳይልክ ሰዎችን እሳት ውስጥ አይከታቸውም። ልብ በል፣ መልእክተኛ የግድ ነው። አቅል ብቻውን መረጃ አይሆንም። ማለት ሰዎች መልእክተኛ በሌለበት ዘመን ላይ ወይም የዚህ መልእክተኛን እውቀት የሚያስተላልፍ ሰው በሌለበት አጋጣሚ ላይ ማለት ነው። የግድ መልእክተኛው በዛ ዘመን በህይወት ሊኖር አይገባም። ግን መልእክተኛው ባይኖርም እሱን ተክቶ የእሱን መልእክት የሚያስተላልፉ ሰዎች መልእክት ሳይደርሳቸው በሚኖሩበት አጋጣሚ አይ እናንተ አእምሮ ስለነበራችሁ እንዴት አላህን ብቻ አልተገዛችሁም ብሎ አላህ እሳት ውስጥ አይከታቸውም። ግን ይፈተናሉ። አብዛኞቹ ዑለማዎች እንደሚሉት ሌሎች ሐዲሶች ላይም ሐዲሱ ضعف ቢኖርበትም ብዙዎቹ ዑለማዎች እንደተስማሙበት የቂያማ ቀን ይፈተናሉ። ከአስሓብ አልፈትራ የተወሰኑት ወይም ከነሱ መካከል ሁሉም ላይሆኑ ይችላሉ። አላሁ አዕለም። እዚህ ላይ ማለት ያለብን ልክ ሙሳ እንደሰጡት አይነት መልስ ነው። قال فما بال القرون الأولى قال علمها عند ربي في كتاب لا يضل ربي ولا ينسى። አላህ ነው የሚያውቀው ስለነሱ ጉዳይ ማለት ነው። ነገር ግን በእርግጠኝነት وما كنا معذبين حتى نبعث رسولا። አማ አቅል ብቻውን በቂ ነው የሚሉት አእምሮ ያለው አንድ ሰው ቁርአን፣ ሐዲስ ወይም የቁርአንና ሐዲስ መልእክቶች ምንም ሳይደርሱት አላህ የእሳት ያደርገዋል የሚል ሰው ይሄ هذا دخلت عليه شبهة المعتزلة شاء أم أبى። ይሄ ሙዕተዚላ አባባል ነው። نعم ዱንያ ላይ ሰውየው ሙስሊም ነኝ እስካላለ ድረስ አንተ ሙስሊም ነህ አትልም። አወቀ አላወቀ፣ ጃሂል ሆነ አልሆነ እሱ ሙስሊም ሳይሆን ወደ ኢስላም ራሱን ሳያስጠጋ በረሱል ሰለም ሳያምን በቁርአን ሳያምን እንዴት ሙስሊም ምትል? እሱ ራሱ ብትጠይቀው ሙስሊም አይደለሁም ነው የሚለው። የአኺራ ሸክም ግን ይለያል። قالوا بلى قد جاءنا نذير፣ እንዴት እኛ እኮ አስጠንቃቂ መጥቶልናል፣ ወደኛ መጥቷል አስጠንቃቂ። ነገር ግን ጥፋታቸው ምንድነው? ፈከዘብና አሉ፣ አስተባበልን።
ካድን፣ ውሸት ብለን ሸመጠጥን ማለት ነው። ፈከዘብና ወቁልና ማ ነዘለ አላሁ ሚን ሸይ፣ አላህ ስብሐነ ወተዓላ ምንም ነገር አላወረድም አልን። ዱንያ ላይ እንደዚህ ያለው አላህ ምንም አላወረድም ማለት እነዚህ የመጡት መልእክተኞች በትክክል መልእክተኞች አይደላችሁም፣ እናንተ ውሸታሞች እንጂ አላህ በእናንተ ላይ ያወረደው ወህይ ወይ ምስጢር የለም፣ አንገዛ አንከተላችሁም ማለታቸው ነው። ይህ ደግሞ ከባድ ክህደት ነው። የተለያዩ ተአምራትን ካዩ ካስተዋሉ በኋላ አናምንም ብሎ አይን መጨፈን አያዋጣም። ጆሮ ዳባ መልበስ መሆንም መፍትሄ አይሆንም፣ ማለትም መፍትሄ አይሆንም። ማ ነዘለ ላሁ ሚን ሸይ በተለይ ይህች አባባል ከባድ ነች። ጭራሽ እናንተ ላይ መልእክት አወረደም ከሆነ ክብደቱ አሁን እንደጠቀስኩላችሁ የጎላ ነው። ግን አላህ ጭራሽ በሰዎች ላይ ማለት መልእክተኞችን አላከም ወይም በመልእክተኞች ላይ መልእክት አላወረደም፣ እንደፈለጉ ነው ሰዎች መኖር አለባቸው የሚል ከሆነ ይሄ የባሰ ነው። አላህ ለዚህ ነው ምን ይላል? ወማ ቀደሩ ላሁ ሐቀ ቀድሪሂ ኢዝ ቃሉ ማ አንዘለ ላሁ ዐላ በሸሪን ሚን ሸይ። አንዳንድ ከሃዲያን አንዳንዴ እያወቁ ይክዳሉ። የሁዲ ሙሽሪኮች በፊት ረሱል ላ ሰለም ነብይ ነኝ ሲሉ እስቲ ትንሽ የመጽሐፍት እውቀት ያላቸው እነዚያ አይሁዳውያን ስለሆኑ እነሱን ጠይቃቸው ተብሎ አንዱን ጠየቁት፣ ከዕብ ብን አሽረፍ ወይ ሌላ። በዚህ ጊዜ እሱ እውነትን በእውነትነት መደገፍ ሲገባው ተመልከቱ የሰጠው መልስ ማ አንዘለ ላሁ ዐላ በሸሪን ሚን ሸይ አላቸው። ጭራሽ ማንም ይሁን ማን ማለት ነው። እሱ እንግዲህ የሁዲ ነኝ ካለ በሙሳ ቢያንስ ቢያንስ ያምናል፣ በተውራት ያምናል። ስለዚህ አላህ ሱብሓነሁ ወተዓላ قل من أنزل الكتاب الذي جاء به موسى نورا وهدى للناس تجعلونه قراطيس تبدونها وتخفون كثيرا وعلمتم ما لم تعلموا أنتم ولا آباؤكم قل الله ثم ذرهم في خوضهم يلعبون። قل الله የሚለው አላህ የሚል ዚክር እንዳለ አይደለም የሚያሳየው። አሁን የጠቀስኩላችሁ አንቀጽ መልሱ ነው። ማን ነው ይሄን ያወረደው? ሙሳ ላይ ያወረደውን ብርሃን የሆነው መጽሐፍ ብለህ ስጠይቃቸው ሌሎች ማብራሪያዎች ጠቅሰው መልሱ ማን ይሆናል? አላህ ነው ያወረደው። وقلنا ما نزل الله من شيء إن أنتم إلا في ضلال كبير። እናንተ በትልቅ ጥመት ውስጥ ቢሆን እንጂ አይደላችሁም። ማለት ትልቅ ጥመት ውስጥ ነው ያላችሁት አልናቸው። ማን ነው እንደዚህ ያሉት? የተላኩትን መልእክተኞች እንደዚህ ብለን አስተባበልናቸው ማለት ነው። ግልጽ ነው። ይሄ ለዚህ ዳረገን እንደማለት ነው። የዛኔ ውሸት ስለማይጠቅም መዋሸት መፍትሄ አይሆንምና አይዋሽም፣ እውነትን ተናገሩ። ከዚህ አሁን ትልቁ ነገር አስተውሉ። መልእክተኛ መጣላቸው። ይህን መልእክተኛ በመቀበል ፋንታ አስተባበሉ። መልእክተኛውን ሲያስተባብሉ ወይ እነሱ የማያውቁት አይነት አዲስ እውቀት ካመጣላቸው ወይ አእምሯቸው ያልደረሰበት ደረጃ ላይ ያለ የእውቀት ገበታ ካቀረበላቸው ሌሎች መልእክተኛ መሆኑን የሚጠቁሙ ተአምራት እስካዩ ድረስ መቀበል ብቻ ነው መፍትሄው ነው አይደለም? አእምሯቸው የማይቀበለው አይደለም ያልኩት። አእምሮ የማይቀበለውና አእምሮ ያልደረሰበት የተለያዩ ነገሮች ናቸው። ገብቷችኋል አይደል? كما يقول شيخ الإسلام الشريعة قد تأتي بإيش؟ بمحارات العقول لا بمحالات العقول። ሸሪዓ አንዳንዴ እንዴት ነው ብለው አእምሮች ግራ የሚጋቡበት ነገር ይዞ ሊመጣ ይችል ይሆናል። ግን በአእምሮ ተቀባይነት የሌለው ነገር ይዞ አይመጣም በፍጹም። አቅልና ነቅል አንድ ላይ የሚሄዱ ነገሮች ናቸው። ስለዚህ እነሱ ይህን ነገር በትክክል መገንዘብ ካቃታቸው ወይ መልእክተኛ መሆኑን ተረድተናል፣ ግን ከዛ ውጭ የተወሰኑት ነጥቦች ላይ እኛ አልደረስንበትም ብለው ካሰቡ መልእክተኛ ስለሆነ ብቻ ሰጥ ለጥ ብለው እሱን መታዘዝ ይኖርባቸው ነበር። ካልሆነ ደግሞ ገብቷቸው ከሆነ አእምሯቸውን አሰርተው አገናዝበው ሊከተሉት ይገባ ነበር። ሁለቱንም አላደረጉም። ለዚህም ነው ከዚህ በኋላ ባለው አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን እንደሚል ይጠቁመናል። اقرأ آيتين فقط።
وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير.
ወቃሉ ለው ኩና ነስምዑ ሌላ የሚሉትን የሚጨምሩትን አረፍተ ነገር አላህ ሲነግረን ብንሰማ ኖሮ አሉ። ወቃሉ ለው ኩና ነስምዑ ብንሰማ ኖሮ፣ አሃ ጆሮአቸው ውስጥ ችግር ነበር። አሕሰንቱ እነሱ ምን ይሉ ነበር? ወፊ አዛኒና ወቅር አላሉ። ጆሮአችን ውስጥ ችግር አለ አይሰማንም ያሉ ሲያሾፉ ነበር አይደል? نعم إن شر الدواب عند الله الصم البكم الذين لا يعقلون ولو علم الله فيهم خيرا لأسمعهم ولو أسمعهم لتولوا وهم معرضون። አላህ Subhanahu Wa Ta'ala ልባቸው ውስጥ ጥሩ ቢኖር ኖሮ ጥሩ ቢያቀላቸው ኖሮ ማለት ነው ልባቸው ውስጥ ጥሩ ቢኖር ኖሮ ማለት ነው ያሰማቸው ነበር። ቢያሰማቸው እንኳን እንዲገነዘቡ ቢያደርጋቸው ማለት ነው እነሱ ፊታቸውን አዙሮ ጀርባ ይሰጡ ነበር። ስለዚህ ነስመዑ ማለት በጆሮአችን ውስጥ ድምጽ መግባቱ አይደለም የሚፈለግበት፣ ምንድነው? ከመገንዘብ ጋር ነው። መስማት ማለት እኮ ሁለት አይነት ነገር እዚህ ላይ ያካትት ይችላል። የመጀመሪያው እሺ ብሎ እንደው ምንነቱን እስቲ ላዳምጥና ጥሩ ከሆነ እቀበለዋለሁ የሚል ነገር ነው። ይህንም አላደረጉም አብዛኞቻቸው። والذين كفروا عما أنذروا معرضون መስማትም አይፈልጉም። وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። ቁርአን ሲቀራ ራሱ እንዳትሰሙ አይደለም፣ ጮክ ብላችሁ አውሩ። ሌሎች ነገሮችን ወይ ዘፈን ሊሆን ይችላል፣ ሌሎች ነገሮችን በዚህ መልኩ ጮክ ብለው ለመረበሽ ሁከት ለመፍጠር ይሞክሩ ነበር። ቁርአኑ እንዳይሰማ ብቻ ነው። ኑህን ዓለይሂ ሰላም ምንድን ነው ያሉት? ስለዚህ አስመልክቶ ወኢኒ ኩለማ ደዐውቱሁም ሊተግፊረ ለሁም ጀዐሉ አሳቢዐሁም ፊ አዛኒሂም አይሰሙም። ሐታ ድምፁ ራሱ እንዳይደርሳቸው ጥንቃቄ ያደርጉ ነበር ከኩራታቸው የተነሳ። ግልጽ አይደለም? ይህ ሲባል ምንም አይነት መልእክት ጆሯቸው ውስጥ አይደርስም ማለት ነው። ይደርሳል። የሆነ ነገር ስለደረሰም ጭምር ነው እነሱ ላለመስማት የሞከሩት። ግን በትክክልም ላለመስማት ይሞክሩ ነበረ። ከዚያም አልፎ ተርፎ ቢሰሙ ይህንን አጣመው ነው የሚሰሙት፣ አይገነዘቡትም። ስላልፈለጉ ነው። በብዛት አይገነዘቡት ማለት ስላልፈለጉት ነው። ነገሩ የተወሳሰበ ሆኖባቸው በእርግጥ ከብዷቸው አይደለም። ለዚህ ነው አላህ Subhanahu Wa Ta'ala ለመልእክተኛው ጥሪ እንዲያደርጉላቸው ይነግራቸዋል። ቁል ኢነማ አዒዙኩም ቢዋሂዳ፣ ይሁን ነገር ብቻ ነው፣ አንድ ነገር ብቻ ከእናንተ እፈልጋለሁ፣ እቺን እሺ በሉኝ፣ በአንድ ነገር ብቻ ነው መክራችሁ በላቸው። አን ተቁሙ ሊላሂ መስና ወፉራዳ ثم تتفكروا። ይሄ ነው የሚፈለገው። በቃ እመኑ አይደለም መልእክቱ፣ አስተውሉ። ቁርአንን ተከተሉም አይደለም። ምንድነው? ለአላህ ራሳችሁን ነፃ አድርጋችሁ ሁለት ሁለት ወይ ለየብቻ አንዳንድ ሆናችሁ አእምሯችሁን እንድታሰሩ ተተፈከሩ፣ ተፍኪር አድርጉ፣ አሰሩት አእምሯችሁ። በቃ ያ ነገር ያስፈልጋል። በትክክል አንድ ሰው በዚህ መልኩ በቅንነት አእምሮውን ካሰራ፣ ቅንነት ልብ ውስጥ ካለ የመረጠው መንገድ ወይም ደግሞ እውነትን ለማግኘት የተጓዘበት ጎዳና ሸሪዓዊ ጎዳና ከሆነ አላህ ይመራዋል። ሶስት መስፈርቶች ናቸው። ቅንነት፣ ሁለተኛ ደግሞ ሐቅን ሲፈልግ የሚጓዝበት ጎዳና ሸሪዓዊ ጎዳና መሆን አለበት። ሶስተኛ አይዋ ስለዚህ ብንሰማ ኖሮ ለኩና ነስማዕ ሰምተን ቢሆን ኖሮ ማለት ነው። የምንሰማ ቢሆን ኖሮ ያኔ ዱንያ ላይ ነው። አው ነዕቂል አው የሚለውን አስተውል፣ ወይም ማለት ነው ነዕቂል ብንገነዘብ ነው። ምን አይነት ግንዛቤ? አእምሯቸው ችግር ነበረበት? እብዶች ነበሩ? እብዶች አይደሉም። እብዶች ቢሆኑ አላህ Subhanahu Wa Ta'ala ዑድር ይሰጣቸው ነበር። ግን አቅል የሚለው ቃል ከዚህ በፊት እንደጠቆምኩት የሚያሳየው መልእክት አለ። አቅል ብዙዎች እንደሚያስቡት የአእምሮ ጮሌነት ብቻ ይመስላቸዋል። ለዚህም የተነሳ በዘካና በአቅል መካከል ያለውን ልዩነት አያስተውሉም። ተራ ጮሌነት ተገንዛቢነትና በዚህ ግንዛቤ ላይ በመመርኮዝ ደግሞ የሚጠቅምን ነገር እንደ እርምጃ መውሰድ የተለያዩ ነገሮች ናቸው። ሁለተኛው ነው አቅል የሚባለው። ገብቷችኋል? የመጀመሪያው ዘካ ጮሌ ሊሆን ይችላል። አንድ ሰው ግን ይህን ጮሌነት የሚጠቀምበት ሰዎችን ለማጭበርበር ከሆነ ይህ ሰው ዓቂል አይደለም። ለምን ዓቂል ቢሆን ኖሮ የሚጠቅመውን ይሰራ ነበር። ስርቆት ይጠቅመው የለ ወይ ልትሉኝ ይሆናል። ስርቆት ይጠቅመዋል። አዎ ይጠቅመዋል። ትንሽ ዱንያ ላይ ለተወሰነ ጊዜ ይጠቅመው ይሆናል፣ ግን ይጎዳዋል። እውነት አዋቂ ከሆነ ይህ ሰው ይጎዳዋል። ይሄ ነው ብልጠት ማለት እንደዚህ ነው። ዘላለማዊ ህይወት አለ ከዚህ በኋላ ለሱ የሆነ ነገር ላዘጋጅ ብሎ ነው አንድ ሰው መንቀሳቀስ ያለበት። ብልጠት ይሄ ነው። አቂልነት ይሄ ነው። ገብቶናል። ሌላ ሰው ደግሞ እንደሱ አይነት ብልጠት ላይኖረው ይችላል። አሁን በጠቀስኩላችሁ አይነት ሰው የዋህ ነገር ነው። ነገር ግን ይሄ እውነት ነው። የአላህን ቃል ካከበርክ፣ የመልእክተኛውን ፋና ከተከተልክ ይህን የመሰለ መስተንግዶ ታገኛለህ ይባላል። ምስኪን ነው፣ የከተማ ኑሮ ላያውቅ የሚችል ይሆናል። ግን እሺ ያለና መከተል ጀመረ። ሰዎች በቀላሉ ሊያታልሉት ይችል ይሆናል። ናም ምስኪን ሊሆን ይችላል። ናም አላህ ዘንድ ግን ምስኪን አይደለም፣ ዓቂል ነው። ከዛኛው የበለጠ ዓቂል ነው ይሄኛው። ገብቶናል። እንዴት ዓቅል እኮ ዓቅል የተባለው ይላሉ የቋንቋ ሊቆች፣ سمي العقل عقلا لأنه يمنع صاحبه من السفه. يعني الأصل في المعنى اللغوي للعقل أنه المنع. عقل የተባለው ስለሚከለክል ነው። መከልከል ታውቃላችሁ፣ መንዕ ማለት ነው። ለምንድን ነው የተባለው? ባለቤቱን ከሞኝነት ስለሚከለክል ነው። ውጤት የለውም ማለት ነው። ዒልምም እንደዚህ ነው። ዒልም ፍሬ ካላፈራ ዒልም አይባልም ቁርአንና ሐዲስ ላይ። ጀህል ደግሞ አእምሮ ውስጥ የተጠራቀመ የሆነ የተሐፈለ የተሸመደደ ነገር ቢኖርም ተግባሩ ነው የሚስተዋል። አላህ ቁርአን ላይ إنما التوبة على الله للذين يعملون السوء بجهالة፣ አላህ ተውበት የሚያደርግላቸው እነማን ነው? ባለማወቅ የሰሩትን እና እያወቅኩኝ ከሰራሁ ወንጀል አይማርም ወይ ሊል ነው አንድ ሰው አይደል? ምን ማለት ባለማወቅ የሰሩት ማለት? የረሱል ሰለላሁ ዐለይሂ ወሰለም ሰሐቦች እንደሚሉት ከማ ረዋሁ ዐንሁም አቡ الዓሊያ ወገይሩሁ ኩሉ መን ዐሳ አላህ ፈሁወ ጃሂል፣ ሁሉም ወንጀል የሰራ ሁሉ ጃሂል ነው። ለዚህ ነው ዩሱፍ ዓለይሂ ሰላም ከዚህ ጽዋ ጠብቀኝ፣ ከእንዲህ አይነት ወንጀል አድነኝ ያለ አላህን እየተማጸኑ ምን አሉ? رب السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين። እውቀት ደግሞ እንደዚህ ነው። ولذلك جاء عن ابن مسعود أنه قال كفى بخشية الله علما وكفى بالاغترار بالله جهلا ይላል። አላህን መፍራት ከእውቀት በኩል በቂ ነው። እውቀት ነው ራሱን የቻለ። ኢነማ የኽሻ አላህ ሚን ዒባዲሂ الዑለማ። በአጉል ተስፋ ደግሞ በመሸንገል የአላህን ወንጀል መጣስ ከጀህል በኩል በቂ ነው። ሰውየው አዋቂ ሊባል ቢችልም ማለት ነው። ገብቶናል? ይህን ማስተዋል ይኖርብናል ማለት ነው። ስለዚህ ዓቅልና ዘኪ የተለያዩ ነገሮች ናቸው ማለት አይገናኙም ለማለት አይደለም። ነገር ግን የግድ አይደለም። አንድ ሰው ዘኪይ ሊሆን ይችላል፣ ግን ዓቂል አይደለም። ስለዚህ በዚህ አባባል መሰረት ካፊሮች ዑቀላ ወይም ዓቂል ናቸው ማለት አይፈቀድልንም ወይም አያስኬድም፣ አይደለም። ናም አዝኪያ ሊሆን ይችላል፣ የተወሰኑት ጮሌ ሊሆን ይችላል፣ በተወሰኑ የዱንያ መስኮች ላይ አዋቂ ሊሆን ይችላል። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ከዱንያ ግልጽ የሆኑ ህይወቶች መካከል የተወሰኑትን ሊረዱ ይችል ይሆናል። ነገር ግን ዓቂል ማለት አይደለም። ዓቂል የሚባለው የሚጠቅመውን የሚሰራ በትክክል ያወቀበት ሰው፣ አዋቂ ጮሌ፣ በትክክል አዋቂ ብልህ የሚባለው ደግሞ ለአኺራው የሚተጋ ሲሆን ብቻ ነው። ወቃሉ ለው ኩና ነስሚዑ አው ነዕቂል። ስለዚህ መጀመሪያ ዱንያ ላይ ዓቂሎች አልነበሩም ማለት ነው። አሁን ተመኙ ቢሆን ኖሮ እያሉ طيب ሁለቱ መካከል ምንድን ነው ነስመዕ አሉ ወይ ደግሞ እንደዚህ ወይም የሚለው ቃል እዚህ ላይ ምን አስፈለገ ሊባል ይችል ይሆናል። ለው ኩና ነስመዑ አው ነዕቂል ብንሰማ ኖሮ ወይንም ቅድም እንዳልኳችሁ ነው አብራርቸው ነበር ወይ መልእክተኛ የሚለውን ነገር እኛ ባይገባንም እሱ መልእክተኛ መሆኑን ካመንበት ልንከተለው ይገባል ብሎ መቀበል፣ አለበለዚያም ደግሞ አእምሯቸውን ማሰራት ነበር። ይህን ብናደርግ ኖሮ ማ ኩና ፊ አስሓብ ሰዒር በሰዒር ጓዶች ውስጥ አንሆንም ነበር፣ ወይም ከእነሱ መካከል አንዱ አንሆንም ነበር ማለት ነው። በዚህ መሰረት በሚቀጥለው አንቀጽ ላይ እንደሚጠቅሰው ፈዕተረፉ ቢዘንቢሂም ተናዘዙ በወንጀሎቻቸው ማለት ነው። ስለሚጠቅማቸው ይሆን በዛን ጊዜ መናዘዛቸው? ፈዕተረፉ ቢዘንቢሂም። አሁን እዚህ ላይ ቢዘንቢሂም የሚለውን አስተውሉ። ቢዘኑቢሂም ማለት ነው ብዙ ከመሆናቸው ጋር ወንጀሎቻቸውም አንድም ቢሆን ግለሰቡ ብዙ ከመሆናቸው ጋር ቢዘኑቢሂም ሳይሆን ቢዘንቢሂም ማለት ለምን?
የተጠቀሰው ዋነኛው ነው። ለሌሎች ወንጀሎች የጋበዛቸው ዋነኛው ወንጀል ተጠቅሷል። እዚህ ገብቶናል። ለሌሎች ወንጀሎች የጋበዛቸው ዋነኛው መሰረቱ ምንጩ ተጠቀሰ። ምንድነው? አስተባበሉ። طيب የሱ ደግሞ ምክንያቱ ምንድነው? ما كانوا يستطيعون السمع እንዳለ አላህ Subhanahu Wa Ta'ala ማለት ነው። ወይም ደግሞ ما كانوا يعقلون አይደለም እንዴ? ሁለተኛው ቁርአን አይደለም፣ የመጀመሪያው ብቻ ነው። ይሄ ነው ትልቁ ምክንያት ማለት ነው። وقالوا لو كنا نسمع أو نعقل የሚለው ይሄን ገልጾታል። ስለዚህ فاعترفوا بذنبهم عدم السماع عدم العقل ذنب ነው። ለምን እዚህ የሚፈለግበት ከአቅም በላይ የሆነ አይደለም። عدم السماع ሲባል ማለት ደንቆሮ የሆነ ሰው ጆሮ የማይሰማ ምስኪን ወንጀለኛ ማለት እንዳልሆነ ግልጽ ነው። አለመገንዘብም እንደዚሁ አእምሮ ስለተነካ እብድ ስለሆነ ማለት አይደለም። ግን እየቻለ አለማድረጉ አለመገንዘቡ ነው የሚፈለግበት። እናንተ ገነዘቡ لهم قلوب لا يفقهون بها እንደተባለ ولهم أعين لا يبصرون بها ولهم آذان لا يسمعون بها فاعترفوا بذنبهم ይጠቅማቸው ይሆን? فسحقا لأصحاب السعير። ሱሕቅ መስደር ነው ወይም ከዚህ ጋር የተያያዘ ነገር ግን ርቀትን የሚጠቁም ነው። ሰሒቅ ማለት ሩቅ ነው። አው ተህዊ ቢህ الريح في مكان سحيق በጣም ሩቅ ማለት ነው። ሱሕቀን ርቀት የተገባቸው ናቸው ማለት ነው። ቡዕደን እንደማለት ነው። ማለት ከአላህ ረሕመት ከሱ እዝነት መራቅ የተገባቸው ናቸው። ዱንያ ላይ ቢመለሱ ራሱ ወለው ሩዱ ለዓዱ ሊማ ንሁ ዐንሁ እንደተባሉ መልሰው ይሰሩት ነበር። አሁን እንዲህ እንደመጸጸቱት አይደለም። ስለዚህ ርቀት የተገባቸው ናቸው። አሁን በዚህ መልኩ ከመጸጸት ያኔ ምክርን ሰምቶ መስራት ይቻል ነበር። ስለዚህ ይሄ ራሱ የሚያስወቅስ ነው። ይሄ ነገር ልብ በል በትንሽም በትልቅም ርዕስ ቢሆን የሚያስወቅስ ነው። ናም ሰዎች ከስህተቱ በኋላ ስህተታቸውን ማረም ይኖርባቸዋል። ይሄም ያስመሰግናቸዋል። ነገር ግን መጀመሪያ ማረም እየተቻለ፣ መጀመሪያ ነገሮች ማስተካከል እየተቻለ፣ መጀመሪያ ሰዎችን ምክር አዳምጦ ቀና መንገድ መያዝ እየተቻለ መጨረሻ ነገሮች ካበቁ በኋላ መጸጸት ወይም ይቅርታ ማለት ሰዎችን ጥፋት አጥፍቶ ማለት ነው አያስኬድም። በዚህ ርዕስ ላይ ደግሞ ይባሳል። ፈሱሕቀን እንደዚህ አይነቱ ምንም እዝነት የሚገባቸው አይደለም፣ ርህራሄ አያስፈልጋቸው። ፈሱሕቀን ለአስሓብ ሰዒር ለነሱ መራቅ የተገባቸው ናቸው ይላል። መራቅ የተገባቸው ናቸው። በተለያዩ አንቀጾች ላይ በተለይ በዚህ ምዕራፍ ላይ አስሓብ ሰዒር የሚለውን ደጋግሞታል። አሁን በዚህ ቦታ ላይ በሁለቱም አንቀጾች መጨረሻ ላይ እነሱ የአስሓብ ሰዒር መሆናቸውን ጠቀሰ። ከጀሃነም ወስፎች መካከል ሰዒር የሚለውን ያጎላበት የሆነ ምክንያት ይኖራል። ምናልባት ወልዕልሙ ዐንደ አላህ ሰዒር እጅግ አቃጣይ እሳት እንደማለት እንደሆነ ጠቁሜያቸዋለሁና የጥፋታቸው ከባድነት ከእንዲህ አይነት አገላለጽ ጋር ነው የሚሆነው እንጂ ሁሉም በዚህ መልኩ እሳት ተጠቀሰች ወይም በሌላ ቃል ተገለጸች ቅጣቱ ላይቀየር ይችላል። ግን አገባቡ ከርዕሱ ጋራ የሚያያዝና የሚስማማ መሆን ስላለበት አላህ Subhanahu Wa Ta'ala የሰማነው የሚጠቀም ያድርገን። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ አጅመዒን። ሁለት ጥያቄዎች አሉ። እነሱን እናስተናግዳለን። ወደ ሶላት እንሄዳለን። በሚመታበት ጊዜ ጉዳት ነው ወይስ ሞት ነው የሚገጥመው? አላሁ አዕለም፣ እኔ አላውቅም። ግን በአብዛኛዎቹ ሐዲሶች ላይ የሚስተዋለው ነገር ግልጽ በሆነ መልኩ በአእምሮ ቶሎ ቅድሚያ የሚመጣው እውነታ እንደሚሞቱ ነው። በዚህ መልኩ ተመተው አይተርፉም ማለት ነው። ግን ዝርዝር የሆነና ግልጽ የሆነ መረጃ የለውም። ግልጽ አይደለም። በተለይ ደግሞ አገላለጾቹ ሩጁመን ሊሸያጢን የሚለው ሌሎችም ይህንን ይጠቁማሉ። ይሄኛው ደግሞ astrology ን መማር ወይም በቅንፍ የከዋክብት ጥናት መማር እንዴት ይታያል ይላል። Astrology መማር አይቻልም። ይሄ ሲሕርን እንደመማር ነው የሚቆጠረው። ረሱል ላህ ዐለይሂ ወሰለም في حديث ابن عباس الذي أخرجه أبو داود وغيره من قالوا من اقتبس شعبة من النجوم اقتبس شعبة من السحر زاد ما زاد ከከዋክብት ትምህርት ይሄ የሚፈለግበት كما يقول العلماء علم التأثير ነው። أما علم التسيير ተይሲር አይደለም፣ التسيير ይሄ ቅድም ያልነው ችግር የለውም፣ መንገድ እንዴት እንደሆነ ለማወቅ ማለት ነው። علم التأثير ግን ቅድም ያልነው ነው። ይሄ ኮከብ ከወጣ ትልቅ ሰው ይወለዳል፣ ይሄ ኮከብ ከጠፋ ንጉስ ይሞታል ምናምን እያሉ ወይም ደግሞ ቅድም astrology ብዬ እንደጠቀስኳቸው አይነት ምሳሌዎች አይነት ነገሮች መማር ይሄ አይፈቀድም። እንደ ሲሕር መማር ነው የሚቆጠረው፣ አደገኛ ነው፣ የተከለከለ መሆኑን እናውቅ ይገባል። ነገር ግን ምናልባት ጠያቂው ለማለት የፈለገው astrology ሳይሆን astronomy ይመስለኛል። በ astrology እና በ astronomy መካከል ልዩነቶች አሉ። Astrology አሁን ያልኩህ አይነት ነገር ነው፣ እንደ ጥንቁልና ነው። Astronomy ግን ከጥንቁልና ጋር ምንም የሚያገናኘው ነገር የለም። የጠፈር ምርምር እንደማለት ነው። ጨረቃ ይህን ያህል ርቀት ላይ ትገኛለች ከመሬት፣ ወይም ደግሞ አንዳንድ ከዋክብት ከመሬት ያላቸው ርቀት ይህን ያህል ሊሆን ይችላል ብሎ ከጠፈር ጋር ያለ የተያያዘ ምርምሮች ናቸው። አንዳንድ ምርምሮች ምናልባት እኛ ከአእምሯችን በላይ ሊሆኑ ይችላሉ። ሆኖም ይህ ነገር ከዚህ ጋር ተገናኝነት እንደሌለው ልናውቅ ይገባል ማለት ነው። ሶስተኛ ጥያቄ መጣ መሰለኝ፣ ሌላ እንዳትልኩ። ኮከቦች ሶስት ጥቅም አላቸው። ከሶስቱ አንዱ መንገድን መምራት ከሆነ እንዴት ኮከብ ቆጣሪዎች የህይወት መንገድ ነው የሚሉት ጋራ ስለሚጋጭ ብቻ በደንብ ታብራራልን። ነገሩ የቃላት ጨዋታ አይደለም። መንገድ ያልኩት እኔ የሚረገጥ መንገድ፣ በእግር የሚረገጥ መንገድ ታውቃላችሁ አይደል? አንዳንዴ አስፋልት ሊሆን ይችላል፣ አንዳንዴ ኮረኮንች ሊሆን ይችላል፣ አንዳንዴ ጭቃ ሊሆን ይችላል። አቅጣጫ ማለት ነው እንጂ መንገድ የህይወት መንገድ መምራት ከሆነ ይሄ ሲሕር ውስጥ ይገባል ወይም ደግሞ ሽርክ ውስጥ ይገባል፣ ጥርጥር የለም። የህይወት መንገድ ማለት ቅድም እንዳልኩት አይነት ምሳሌ ማለት ነው። እና ቃላት ላይ መንጠልጠል አያስፈልግም ማለት ነው። ገብቶሃል አይደለም? ከሱ ጋር ምንም አይገናኙም፣ ሊጋጩ አይችሉም። አስለን ስለማይጋጩ እንዴት ይስማማሉ ብለን ለማስማማት መሞከር የለብንም። ግልጽ አይደለም? ወላሁ አለም። ዛሬ የመጀመሪያው የዙል ሒጃ ቀን ነበር። ስለሱ አንዳንድ ነገሮች ለማለት አስቤ ነበር፣ ግን ከተናገርኩ ምናልባት ብዙዎቻችሁ ቶሎ እንልቀቃችሁ። ኡድሒያ ይደርሳል ኢንሻአላህ። አይዋ ስንት ሰዓት ነው? طيب 2-3 ደቂቃ ኢንሻአላህ ወይም 5 ደቂቃ። አላ ኩል ሐል እነዚህ ቀናት የዙል ሒጃ 10 ቀናት በመባል ይታወቃሉ። አላህ Subhanahu Wa Ta'ala ቁርአን ላይ ወልፈጅሪ ወለያሊን ዐሽር ሲል በብዙዎቹ የቁርአን ተፍሲር አባባሎች መሰረት የነዚህ 10 ቀናት ሌሊቶች ነው የሚፈለግበት። እነዚህ ደረጃቸው ከፍ ስላለ ነው አላህ Subhanahu Wa Ta'ala በመሐላ የተጠቀመባቸው። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከማ عند البخاري وغيره من حديث ابن عباس ስለነዚህ ቀናት ታላቅ ትሩፋት ሲናገሩ ما من أيام العمل الصالح فيها أحب إلى الله من هذه الأيام، يعني هذه العشر، عشر ذي الحجة ማለት ነው። هذا لفظ أبي داود. قالوا ولا الجهاد في سبيل الله، قالوا يا رسول الله ولا الجهاد في سبيل الله، قال ولا الجهاد في سبيل الله إلا رجل خرج بماله ونفسه ولم يرجع من ذلك بشيء. ምን አሉ መልእክተኛ ዓለይሂ ሰላም? ከየትኞቹም ቀናት ይበልጥ መልካም ስራዎች ይበልጥ አላህ ዘንድ ተወዳጅ የሚሆኑባቸው ቀናት እነዚህ 10 ቀናት ናቸው አሉ። ከየትኛውም ቀናት ከየትኛውም የዓመቱ ቀናት የበለጠ መልካም ስራዎች አላህ ዘንድ ተቀባይነት የሚኖራቸው ተወዳጅነት የሚኖራቸው በእነዚህ 10 ቀናት ውስጥ ነው አሉ። ታዲያ ሰሐቦች ጂሃድም ቢሆን አሉ ማለት ሌላ ጊዜ ከሚሰራው ስራ አሁን የምንሰራው ስራ ይበልጣል ሲባል በአላህ መንገድ ላይ ከመታገልም ሊበልጥ ነው ወይ ብለው ጠየቋቸው። ምን አሉ መልእክተኛው? አዎን አላቸው። ወለል ጂሃድ እሱም ከዚህ ጋር አስተካከለን ምን ካልሆነ በስተቀር ያለውን ንብረት በአጠቃላይ ነፍሱን ህይወትንም ይዞ በአላህ መንገድ ላይ ለመታገል ወጥቶ እሱ ተሰውቶ ገንዘቡ ደግሞ በአላህ መንገድ ላይ ወጪ ሆኖ በዚያ ሁለቱንም ሳይዝ የቀረ ካልሆነ በስተቀር ከዚህ ጋር አይስተካከልም። ነዓ ከዛ ውጭ ግን ሊደርስበት አይችልም ማለት ነው። ስለዚህ ከዚህ የምንወስደው በርካታ ቁም ነገር አለ። አንደኛ አልዐመል ሷሊሑ ሲሉ የአላህ መልእክተኛ ማንኛውንም መልካም ስራ ያካትታል። ሰላት ማብዛት ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ መልካም ንግግር አሊያም ደግሞ ጾም ሊሆን ይችላል። ጾምን በተመለከተ ብዙዎች ግራ የሚያጋባቸው አንድ ሐዲስ አለ። ወፊ ሰሒህ ሙስሊም ሐዲስ ዓኢሻ አይሻ ረዲየላሁ ዐንሃ ما رأيت رسول الله صلى الله عليه وسلم صائما العشر قط ትላለች። وفي رواية صائما في العشر قط። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በእነዚህ 10 ቀናት አንዴም ጾመው አይቻቸው አላውቅም ትላለች። ስለዚህ ጾም አይደነገግም ማለት ነው ወይ? ወይም አንዳንድ ሰዎች ነው ጾም ቢድዓ ነው ሊሉ ይችል ይሆናል። ይሄ አባባል ስህተት ነው። አንደኛ ረሱል ሰለላሁ ዐለይሂ ወሰለም አልጾሙትም ማለት የተከለከለ ነው ማለት አይደለም። ምክንያቱም ተግባራቸው ይህንን ነገር ባይጠቅም ንግግራቸው ግን ጥቅል በሆነ አገላለጽ ጠቁሞታል። አልዓመል ሷሊህ የሚለው ውስጥ ጾም እንደሚገባ ማንም አይጠራጠርም። እንደውም መልካም ከሚባሉ ዋና ዋና ስራዎች ውስጥ አንዱ ጾም ነው። ሁለተኛ ደግሞ ምናልባት አይሻ ያየችውን ሊሆን ይችላል ያወራችው። ሌሎች ደግሞ ያዩትን በማውራት ከዚህ የተለየ መልእክት አስተላልፈዋል ረሱል ሰለላሁ ዐለይሂ ወሰለም እንደጾሙት ማለት ነው። ምንም እንኳን ይሄኛው ሐዲስ ከሌሎቹ የበለጠ ጠንካራ ሰነድ ቢኖረውም في السنن وغيرها من حديث حفصة ረሱል ሰለላሁ ዐለይሂ ወሰለም የማይተዋቸው ቀናት ከመጾም የማይወገዱባቸው ቀናት ብላ ከጠቀሰቻቸው ቀናት አንዱ እነዚህ 10 ቀናት ነው። ግን በሰነዱ ላይ ضعف አለበት ይላሉ የተወሰኑ ዑለማዎች፣ የተወሰኑ ደግሞ ያጠናክሩታል። ስለዚህ አልኢማም አህመድ ስለዚህ ሲጠየቁ መልስ እንደሰጡት አይሻ ያየችውን ያወራችው፣ ሐፍሳ ደግሞ ያየችው ነው። ስለዚህ المثبت مقدم على ايش النافي እንደዚህ ነው ብሎ አረጋጋጭ ቃል የተናገረ አላየሁም ብሎ ከተናገረ ሰው ይልቅ ንግግሩን እናስቀድማለን ማለት ነው። ሌሎች ዑለማዎች ደግሞ ይላሉ صائما العشر قط ሲባል አስሩን ቀን ሞልተው አይጾሙም ማለት ነው እንጂ የተወሰኑትን ቀናት አይጾሙም ማለት አይደለም ማለት። ይሄ እንግዲህ صائما العشر በሚለው ሪዋያ ወይም ዘገባ መሰረት ነው እንጂ صائما في العشر በሚለው መሰረት አያስኬድም ይህ አባባል። ያም ሆነ ይህ በትክክል ረሱል ሰለም አልጾሙም ቢባል እንኳን አለመጾማቸው መከልከልን አያስመለክትም። ስንትና ስንት መልካም ተግባራትን ረሱል ሰለም ሳይጾሙ ወይም ሳይተገብሯቸው ነገር ግን ሰዎች የሚተገብሩ በግልጽ ቋንቋ ያዙ ነበር። ለምሳሌ ቀብልየተ መግሪብ ከመግሪብ በፊት የሚሰገድ ሁለት ረካ ሰሉ ቀብለ መግሪብ ብለው ረሱል ሰለም አዘው ነበረ። ነገር ግን ሰሃቦች ሲሰግዱ እሳቸው ቁጭ ብለው ይመለከቱ ነበር። ቢድዓ ያስብለው መልካም ስራ እስከሆነ ድረስ አንድ ሰው በገራለት መንገድ ላይ መጓዝ ይኖርበታል። ስለዚህ ይሄ የሚከለከል አይሆንም ማለት ነው። ጾም ችግር የለውም፣ ከመልካም ስራዎች ውስጥ ይካተታል። ሌሎች መልካም ተብሎ ሊጠቀሱ ከሚችሉ ተግባራት ውስጥ አንዱ ዚክር ማብዛት ነው። ዚክር ብዙ አይነት ነው። አላህ Subhanahu Wa Ta'ala في سورة الحج ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام። አብዛኛዎቹ የቁርአን ተፍሲር አዋቂዎች أيام معلومات የተባሉት አስሩ እነዚህ ቀናት ናቸው ይላሉ። እነዚህ 10 ቀናት ውስጥ አላህን ማውሳት፣ ማወደስ፣ ማብዛት የተፈለገ ነው ይላሉ። ለዚህ ነው በትክክለኛ ሰነድ ከእብን ዑመር በተወራ ሐዲስ ላይ في السنن ረሱል ሰለላሁ ዐለይሂ ወሰለም የእነዚህን ቀናት መልካም ትሩፋት ከገለጹ በኋላ فأكثروا فيهن من التهليل والتكبير والتحميد ይላሉ። فأكثروا فيهن من التهليل والتكبير والتحميد። لا إله إلا الله ማለት አላሁ አክበር ማለት እንደዚሁም ደግሞ አልሐምዱሊላህ የሚለውን ቃል ማብዛትን ያዙ ብለዋል። ስለዚህ ዚክር ማብዛት ጥቅል በሆነ መልኩ የተፈለገ ነው አጅሩን ስለሚያበራክተው። ይህ ጥቅል የሆነ ነው። ጮክ ብሎ አላሁ አክበር ማለትም ከአንዳንድ ሰሃቦች ተገኝቷል። ተክቢር ማለት ነው፣ ልክ ዒድ ቀን የሚባለው አይነት ተክቢር። ነገር ግን ይሄ ገደብ የሌለው ነው። ልብ በል፣ ገደብ የሌለው ማለት ከሰላት ወቅት በኋላ አይደለም፣ እንደዛኛው ማለት ነው። አሁን የሚጀመረው ከሰላት ወቅት በኋላ አይደለም፣ ወይም በሆኑ ሁኔታዎች አይደለም፣ አንድ ላይም ተሰብስቦ ላይሆን ይችላል። ያለ ገደብ እንዲሁ አላሁ አክበር የሚለውን ማብዛቱ ችግር የለውም በእነዚህ ቀናት ውስጥ ቢሆን ማለት ነው። ነገር ግን በተገደበው መልኩ ከየሰላቱ በኋላ የሚባለው ዚክር የሚጀመረው በአብዛኛዎቹ ዑለማዎች አባባል መሰረት አልኢማም አህመድ እንዲያውም ኺላፍ እንደሌለው ነው የሚጠቅሱት። وقد رواه عن غير واحد من الصحابة كعمر وغيره። ይሄኛው የሚደነገገው ከዓረፋ ቀን በኋላ ነው። የዓረፋ ቀን ማለት የበዓሉ ቀን አይደለም፣ ከበዓሉ ቀን በፊት ያለው ቀን ዘጠነኛው። የዚያ ቀን ፈጅር ሰላት ጀምሮ ዚክር ማን ነው ተክቢር ማለት የተደነገገ ይሆናል ማለት ነው። በእነዚህ ቀናት ውስጥ ከሚደነገጉ መልካም ስራዎች መካከል አንዱ ኡድሂያ ነው። ኡድሂያ ማለት ስለ አስተራረዱና ስለ የሚታረደው እንስሳ ስለሱም ደግሞ መስፈርቶች ጊዜው ስላለ ወደፊት ማየት ይቻላል ማለት ነው፣ ጊዜው ስላልደረሰ። ግን አሁን ማለት የምፈልገው ምንድነው ረሱል ሰለላሁ ዐለይሂ ወሰለም في صحيح مسلم ይህን አስመልክቶ إذا دخلت العشر وأراد أحدكم أن يضحي ብለው فلا يأخذن من شعره ولا من أظفاره شيئا ብለው አንድ ሰው እነዚህ አስርቱ ቀናት ገብተው ከዛ በኋላ ኡድሂያ ማረድ ካቀደ ከጸጉሩ ወይም ከጥፍሩ ምንም ነገር እንዳያነሳ ብለዋል። ለምን? በሐጅ ስራ ላይ ይሄ እንግዲህ ዑለማዎች የጠቀሱት ጥበብ እንጂ ሐዲሱ ላይ የተነገረ አይደለም። በሐጅ ስራ ላይ ኢሕራም ውስጥ ያሉ ሰዎች ከእንዲህ አይነት ነገር ስለሚቆጠቡ አንተም በተወሰነ መልኩ ከእነሱ ጋር የምትሸረክበትና የምትጋራበት መልካም ስራ ሰርተህ ከዛ በኋላ አላህ ቁርአን ላይ ثم ليقضوا تفثهم እንዳለው ጸጉር ቆርጦ ጥፍርንም አሳጥሮ ከእንዲህ አይነት ነገር ወጥቶ ኡድሒያ ማረድ ልክ ሐጅ ያሉ ሰዎች ሐጅ እንደሚያደርጉት ከነሱ ጋር መጋራት ይሆናል ማለት ነው። አንድ መልካም ስራ ነው ማለት ነው። በዚህ የተነሳ ይሄ ነገር የተደነገገ ይሆናል። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። ወላሁ አዕለም። ሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ።